እሺ፣ እሑድን በኢቢኤስ ቀጥሏል።
ቀጥሏል።
በቀጣይነት ስንሻገር ደግሞ
ናቲ ነው መቼም።
አዎ፣ ደግሞ ይላል።
እንግዲህ ከናቲ ጋር ጨዋታና ቀልድ ነው።
አይ ቁም ነገር ቁም ነገርም አለ እኔ ናቲ በነገራችን ላይ በቁም ነገር ነው የማውቀው።
ቁም ነገር የለውም። የለውም።
እንዲሁ personally ስንገናኝ በቁም ነገር ነው በእውነት።
አይ ቁም ነገረኛም ነው፣ ግን ከዛ ውጪ ከናቲ ጋር ቀልዶቹን በራሳቸው ጠለቅ ብለህ እንድታስብ የሚያደርጉ ናቸው እንጂ ዝም ብለው ቀልዶች አይደሉም።
አይደለም፣ ቁም ነገር ያዘለ ቀልድ ነው
የሚያስቁ ነገሮች አይደሉም። አዎ፣ ብዙ ሰው እንደውም ግራ የሚገባው ይመስለኛል። ከኛ ጋር አሁን ለስራም ስንወጣ እንደ ቁም ነገረኛ ወይ ኮስተር ሲል ሌላ ሰው ሊመስላቸው ሁሉ ይችላል። ምክንያቱም እንደዛ ስላልሆነ የሚያውቁት ከናቲ ጋር በቀልድ ስለሆነ። ለማንኛውም የእሑድን በኢቢኤስን እያዋዛን እንድንቀጥል ከሚያደርጉን ዝግጅቶች መካከል አንዱ ነውና እየሳቃችሁ ወደ ቀጣዩ ዝግጅት ተሻገሩልን።
መልካም ጊዜ።
ያው እኔ በፊትም ጀምሮ ራሱ ምግብ ራሱ አይረጋልኝ። አሁን ይቺን ጫማ ራሱ ለማድረግ ከጓጓ ስንት ቀን ይኸው ደግሞ አዲስ ነው፣ ሶሉ ራሱ አላለቀም። ግን እድሌ ነው፣ እኔ ጠማማ ነው እድሌ።
እስኪ ወደ ዋናው ቁም ነገር ግባና ምን ሆነህ ነው እግርህን?
ፍረደኝ ጥሎብኝ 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 ጥሎብኝ።
አኩቹ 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 አቹ አኩ አ አ
ምኑን ብትመታው ነው ግን እንደዚህ የሆነው?
ምኑ ነው አይኑ ነው ምኑ ነው ጥርሱ ነው።
ጠጋ በል መሰለህ አንተ እንደዚህ አኩ።
እንግዲህ ጉዳዩን አጣርተን ማክሰኞ ይሁና።
ማክሰኞ አይደርስም። በጣም ነው የመታሁት። በነገራችን ላይ ይሞታል፣ እስከዛ አይኖርም። አሁን እንዲቆሞ ስላያችሁት
ነገርን አድምጦ እህልን አላምጦ ነው።
የሚተርፍ አልመሰለኝ። እንደው ማክሰኞ ፍረዱ ፍረዱ። ማክሰኞ እሺ፣ ስንት ሰዓት?
ማክሰኞ 6 ሰዓት ወሰን ተነጋገርን። 6 ሰዓት ላይ ነው።
ግን የሚቀጥለው ሳምንት እናንተ ትመጣላችሁ ብላችሁ እርግጠኛ ነኝ እንጂ ላንመጣ እንችላለን። እኔ አንድ ሀሳብ ነበረችኝ፣ እሷን ነግሬያችሁ ልሂድ። እሺ።
እኛን ክዳን በዚች ዓለም እስካ ለንም ድረስ ማንነትም ህሊናንም ያሳለፍነውንም ሕይወት ማይቲ ትንሽ ዓለም ማይበራሪም ዘመንም ስናጥናው የኛን ትውልድ ፍላጎቱን ምኞቱንም የዚች ዓለም ሩጫ ላይ ሳናቀው ተገጥመናል። ደብራቆብን መመጃችንም ሰጥተናል። ፈልገን አይመስለኝም ማሳስቶናል። ሰይጣንም በከረሜላ ታለውም በጠረባ አይጣልንም።
ምንድን ነው የምትለው?
ቀኑ መፍጠን ይችላል ወይ የሚለውን ነው በሙዚቃ የነገርኳችሁ፣ በግጥምና በዜማ አድርጌው ፍረዱን ነው።
አንተስ እኮ አልተናገርክም። ምንድን ነው? እስኪ ሀሳብህን ተናገር። አንተ ምንድን ነው የምትለው?
ብሎታል።
እሺ እንደምን ዋላችሁ። አሁን መዝሙር ዘምረን ትምህርታችንን እንጀምራለን። ግሩም ናት ድንቅ ናት ለምለማ ሀገሬ፣ በጣም ደስ ይለኛል ከእሷ መፈጠሬ። ግሩም ናት ድንቅ ናት ለምለማ ሀገሬ፣ በጣም ደስ ይለኛል። መካሻ ምን ነው አረፈድክ? አባት አልተሻለውም እንዴ?
ኧረ እሳቸው አልተሻላቸውም።
የሰው አይን ነው የሰው አይን። አልነገርካትም እንዴ? ነጭ ሽንኩርት በዳማ ከሴ በቡና አድርገሽ ስጪው አላልኳትም?
ነግሬያቸዋለሁ።
እሺ አሁን ቁጭ በል። ደመቀ ሴት አለ?
ሙጀሌ ይዞት አልመጣም።
አይ ይሄ ሙጀሌ እንደው እዛ ፈረንጆቹ ሀገር እኮ ሙጀሌ የለም አሉ። ጫማ የሚባል አለ የሰሩት።
እግር ላይ ባዕድ ነገር
አሉ እነሱ። እንደው የሚገርማችሁ ቡታንቲ የሚባል መጥቷል አሉ። እሺ በሉ አሁን ወደ ትምህርታችን አሁን እንላለን። እሺ ሀ ሁ ሂ ሃ ሄ ህ ሆ ለ። ያኑራችሁ ያኑራችሁ። አሁን ሀሁ ለሉ ከማለታችሁ በላይ ደግሞ አሁን ከላይ ወደ ታች ማለት መጀመር አለባችሁ። አሁን ከላይ ወደ ታች እንላለን። ሀ ለ ሐመሩሃ መ ሰ ረ ሰ። አሁን ሁለት ሰዎች አላገኘንም። እሺ ንጉሱ ሰ የሚባለው የትኛው ነው? የተገለበጠው። እሳቱ ሰ የሚባለው የቱ ነው? የተዘቀዘ።
እሳቱ ቢባል እንጀራ ጋግሬ ለካ እሳቱን አላጥፋው።
ቶሎ ሂጂ ቶሎ ሂጂ። አሁን እሺ፣ ሁሌ እንደረሳሽ። እሺ እሺ።
መምህር አበበ መ እንዴት ነው የሚጻፈው?
መ የሚጻፈው ሁለት ቀለበት ታደርጊና ላዩን በሰረዝ ግጠሚ። እሺ። Okay, what's up, what's up? Okay. How you doing? My name is Nataman. I'm your Amharic teacher. ባዶ ወንበሮች ይታዩኛል። So ስም እጠራለሁ። Then class ኡን proceed እናደርጋለን። Okay. ቢት ቢት, who's ቢት?
Yes.
Brandy?
Man.
Sansi?
Yes.
Jello?
Right here.
Lala?
Yes.
Fancy?
Yeah.
Annie?
Yeah.
Paul?
Yes, ma'am.
Spicy?
Yeah.
Tinky Winky? Okay, so I am your Amharic teacher. Today የምንጀምረው ከመዝሙር ነው። እንዘምርና እንጀምራለን። Motherland, mother, mother, motherland, motherland, mother, mother, motherland, motherland, mother, mother, motherland, motherland, mother, mother, motherland. ታሪክ አለው ፊቱ ከሆነ የፊቱ ቀኝ ግራ የማይል ለማያይ ከፊቱ መለየት ለማይወድ ዳግም እንደ ጥንቱ። Motherland, mother, mother, motherland, motherland, mother, mother, motherland, motherland, mother, mother, motherland, motherland, mother, mother, motherland. Okay. So I'm going to teach you about አረፍተ ነገር.
What?
Oh my God.
It means it's like a sentence. Yeah.
I get you.
Sentence ወይም አረፍተ ነገር ማለት it's a combination of words which gives a full meaning. ለምሳሌ ሙሉ የሆነ ስሜትን ይሰጣል። ለምሳሌ አበበ በሶ በላ።
What?
አበበ is a name. በሶ።
Sorry, sir.
Okay.
How can we write በሶ?
በሶ, you can write it like ትርጉሙንም እኮ ብዙ አላውቀውም፣ ግን በሶ BESO በሶ እለፉት።
Okay.
ትርጉሙ ሳይሆን እለፉት፣ just እለፉት። በላ by the way ግስ ነው።
ግስ?
Yes.
What's
ግስ is a verb.
Oh.
በነገራችን ላይ የጠፉ አሉ። ምን ማለት መሰላችሁ? They're lost፣ ጠፍተዋል። እለፉትና በፊት የነበሩ words አሉ። የጠፉና የተረሱ ቃላቶች አሉ። ለምሳሌ አንደኛው ምንድነው? መርዶ፣ እድር፣ ቡዳ።
What's Buddha?
ቡዳ is like when you eat someone, on your eyes. ለምሳሌ መርዶ መርዶ it's surprise ለእናንተ የሚገባችሁ ቤትኛ በ surprise
Yeah, it's amazing.
እሱ ሳይሆን in a bad way።
Okay.
ለምሳሌ ሌሊት ከእንቅልፋችሁ ቀስቅሳችሁ surprise አባት ሞቷል
Oh my God.
እንደዛ ያስጠላል።
It's danger, danger.
መርዶ እንኳን ጠፋ። መርዶ አይሰራም።
It's danger.
አላስፈላጊ ቃል ነበር። አሁን ምንድን ነው መሰላችሁ ከእናንተ የምንፈልገው በቃላት እነግራችኋለሁ፣ አረፍተ ነገር ትሰራላችሁ። ስልኮቻችሁን አውጡና መጻፍ ጀምሩ። ጻፉ ስልኮቻችሁ ላይ። Okay፣ ወረፋ ጻፉ ስልካችሁ ላይ። Okay፣ ጠለፋ፣ ቃሪያ፣ ሰው፣ ሽምብራ በእነዚህ ላይ ጻፉ።
Oh, teacher. Oh my God. I have to wash.
Okay, go. Okay፣ እሺ፣ ሌሎችም አሉ። አሁን ከባድ ከባድ ነው ወደፊት የምትማሩት ናቸው። ለምሳሌ አያዎ የሚባል አለ። ሌላ ምን አለ? ዘይቤ የሚባል አለ። አሁን አያዎ አይ እና አዎ፣ yes and no እንደማለት።
Teacher, ግን what's ዘይቤ?
It's like ዘይት and ቅቤ። Okay, so
Bless you.
Long live, girl, long live. እሺ።
What's ወረፋ?
ወረፋ ድሮ በምንድን ነው መሰለሽ? ቆይ፣ ወረፋ በፊት ድሮ ማለት ከ40 ዓመት በፊት ሰዎች አይዱ ሸማቾች ቀበሌ የሆነ የሚባል ስም ነበር። እዛ ስኳር ለመግዛት ይሰለፉ ነበር። እሱ ወረፋ ይባላል።
ኧረ shame.
እንዴ እንደዚህ ያስቆች መብራት እኮ በፊት እኮ ይጠፋ ነበር። ማለት ግማሽ ቀን ይጠፋል፣ ግማሽ ቀን ደግሞ ይበራል ማለት ነው። ውሃም እኮ አልነበረም ድሮ።
ኧረ teacher እየቀለድክ ነው፣ ውሸታም።
በእናንተ መምህር መጥቶ ነው የሚያስተምራችሁ ተማሪዎችን። ድሮ እኮ ተማሪዎች መምህሩ ጋር ሄዱ ነበር።
አላምንህም፣ አላምንህም፣ አላምንህም። እየዋሸ ከሆነ እናስወጣለን።
እናቴ ትሙት። እኔ እሺ ደግሞ እኮ ምን መሰላችሁ የሚገርማችሁ 100 ሚሊዮን ብቻ ነበርን።
ተዋወቁ ነበር፣ ይደዋወሉ ነበር። አሁን እኮ 1 ቢሊዮን ደርሰናል።
ማለት ቢተዋወቁ ነው እኮ አሁን 1 ቢሊዮን የደረሰው። 100 ሚሊዮን እንደዚህ ትስቃላችሁ ማለት 100 ሚሊዮኑ ላይ በፊት አሁን 1 ቢሊዮን ሆነን ነው አንድ በሰላም የምንኖረው። በፊት እኮ 100 ሚሊዮን ሆነን ጦርነት እንደነበር ታውቃላችሁ። እርስ በእርስ ሁሉ ጦርነት ነበረ። መጨረሻ in front ማለት ነው።
What's ጦርነት? Is it a game?
እሺ አንቺ አውቀሽ ነው ቸኮሌት ትበያለሽ፣ እቀጣሻለሁ።
Teacher አውቄ አይደለም።
እቀጣሻለሁ።
Teacher አውቄ አይደለም። I don't want to. I'm sorry.
ቸኮሌቱን አመጣለሁ። አሀ እዚህ አይደለም ለካ መጣ። ቸኮሌቱን ይዤ እመጣለሁ።